ሰላም ጤና ይስጥልን። የተወደዳችሁ የብስራት ቲዩብ ተከታታዮቻችን፣ ከሀበሻ ወግ የተወሰደ ጽሑፍ ላካፍላችሁ። የፍጻሜው ጦርነት። ባሳለፍነው ሳምንት በሀገራችን ሁለት እጅግ አስደንጋጭ ክስተቶች ተከሰቱ። በኦሮሚያ ክልል በምዕራብ ወለጋ ዞን ጉሊሶ ወረዳ ዋጋ ቃንቃ ቀበሌ ዘርን መሰረት ያደረገ የማንነት እልቂት ተፈጸመ። በዚህ ጥቃት ኦነግ ሸኔና ትነግ እንዳሉበት ተነገረ። ከዚህ እልቂት 2 ቀን ቀደም ብሎ ትግራይ የተላኩ የሰሜን ዕዝ መከላከያ አዛዥ ከመቀሌ ኤርፖርት ተመለሱ። የትግራይ መሪዎች ይህንን እንደ ጀብድ አራገቡት። በየጊዜው ሰበር መረጃ በማይጠፋበት ሀገራችን ፖለቲካዊ አቅጣጫውን በየቀኑ እየተቀያየረ ነገ እንዲህ ይሆናል ብሎ ለመገመት አስቸጋሪ ቢሆንም በትግራይ ክልል አመራሮች ዘንድ የሚታየው እብሪት ጦርነት አይቀሬ መሆኑን ጠቋሚ ነበር። አብዛኛው ሰው እንደገመተውም ጥቅምት 24 ቀን 2013 ዓ.ም ሌሊት የትግራይ ልዩ ኃይል የሰሜን እዝን የመከላከያ ካምፕን መውረሩ ተነገረ። ይህንንም ሁኔታ ተከትሎ ጠቅላይ ሚኒስትር አብይ አህመድ የመንግስት ትዕግስት ማለቁንና ቀይ መስመር መታለፉን መከላከያም ወደ ጦርነት መግባቱን ተናገሩ። ይህ ዜና ከተሰማ በኋላ በ2010 ዓ.ም በምስራቅ ሶማሊያ ክልል የተካሄደውን ውጊያና የአብዲሌን በቁጥጥር ስር መዋል ያስታወሱ ወገኖች ይህኛውን ውጊያ የፍጻሜው ጦርነት ሲሉ ተደመጡ። የመከላከያ ሰራዊታችን በትግራይ ሀገሩን የማዳን ተልዕኮውን እንዲወጣ ትዕዛዝ ተሰጥቶታል። የጠቅላይ ሚኒስትር አብይ አህመድ ረቡዕ ማለዳ የነበራቸው የመጀመሪያው ስራ ጦርነቱ በይፋ መጀመሩን መግለጽ ነበር። ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን እዝንም ለመዝረፍ ሙከራ አድርጓል። ይህ ሰራዊት ከ20 ዓመታት በላይ የትግራይን ህዝብ ሲጠብቅ የቆየ ሰራዊት ነው። በቦታ የሚገኘውም የትግራይን ህዝብ ከጥቃት ለመከላከል ነው። ህወሓት ግን እንደ ባዕድና እንደ ወራሪ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስቷል። በዳልሻ በኩልም ጦርነት ከፍቷል። መንግስት የትግራይ ህዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትዕግስቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም። የመከላከያ ሰራዊታችን በኮማንድ ፖስት እየተመራ ሀገሩን የማዳን ተልዕኮውን እንዲወጣ ትዕዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ህዝብ ለማዳን ሲባል ኃይል የመጨረሻ አማራጭ ሆኗል። የኢትዮጵያ ህዝብ ነገሮችን በሰከነ መንፈስ እንዲከታተል፣ በየአካባቢው ሊከሰቱ የሚችሉ ትንኮሳዎች በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቀርባለሁ በማለት ገልጸዋል። የፌዴራል ፖሊስ ኮሚሽን ማንኛውንም አይነት የጸጥታ ችግር የሚፈጥሩ እንቅስቃሴዎችን ስታስተውሉ በአካባቢዎቹ ለሚገኝ ፖሊስ እንድታሳውቁ ሲል መልእክቱንም አስተላልፏል። ከክልል መንግስታት መግለጫ በማውጣት የኦሮሚያውን ክልል የቀደመው ማንም አልነበረም። የፌዴራል መንግስትን ተከትሎ መግለጫ የሰጠው የኦሮሚያ ክልል ቀጣዩ መግለጫ አውጥቷል። የሀገርን ሰላምና ሉዓላዊነት ለመጠበቅ ሌት ተቀን በሚሰራው የሀገር መከላከያ ሰራዊት ላይ ጥቃት ማድረስ ከገደብ ያለፈ ጥፋት ነው ሲሉ የኦሮሚያ ክልላዊ መንግስት ፕሬዝዳንት ሽመልስ አብዲሳ ገለጹ። ለሀገሪቱ ሰላም ዘብ የቆመውን የሀገር መከላከያ ሰራዊት ላይ ዛሬ ጥቃት ያደረሰው የህወሓት የጥፋት ኃይል እርምጃ እየተወሰደ መሆኑንም ገልጸዋል። የህወሓት የጥፋት ቡድን በሀገሪቱ ዜጎች ላይ በህወሓት የታጠቁ ኃይሎችን በቁሳቁስና በገንዘብ በመደገፍ የሀገርን ሰላም እያወከ እንደነበር አቶ ሽመልስ አብዲሳ ገልጸዋል። ቡድኑ ማክሰኞ ለረቡዕ አጥቢያ በትግራይ የሚገኘውን የሀገር መከላከያ ሰራዊት ካምፕ ላይ ጥቃት ማድረሱንና ይህም ቡድን ኦነግ ሸኔን በማስታጠቅና በመደገፍ የጥፋት ተግባሩን እየፈጸመ ነው ብለዋል። ህወሓት በአሁኑ ወቅት ተስፋ በመቁረጥ የመጨረሻ አማራጩን እየተጠቀመ ነው ያሉት ፕሬዝዳንቱ፣ ለጥፋት ያሰለጠናቸውን ኃይል በመጠቀም ሰላማዊ ዜጎች ላይ ጥቃት ሲያደርስ እንደነበረም አስታውሰዋል። ከጦርነት ቀደም ብሎ በነበረው ሳምንት የአውሮፓ ህብረት የኢትዮጵያ ሁኔታ አሳስቦኛል በማለት የኢትዮጵያ ወቅታዊ ሁኔታ እንዳሳሰበው የአውሮፓ ህብረት አስታውቆ ነበር። ህብረቱ እንዳስታወቀው በሀገሪቱ ያሉ ቡድኖች ውጥረትን ለማርገብ እንዲረዳ ሁኔታዎችን የሚያባብሱ ቃላትን ከመጠቀም እንዲቆጠቡና ወታደራዊ እንቅስቃሴዎችን ሊገቱ ይገባል። ውጥረትን መቀነስ ካልተቻለ ግን ሀገሪቱ ብቻ ሳትሆን የምስራቅ አፍሪካ ቀጠናም መረጋጋት የተሳነው እንደሚሆን የህብረቱ ምክትል ፕሬዝዳንትና የውጭ ጉዳይ ከፍተኛ ተወካይ ጆሴፍ ቦርሴል ባወጡት መግለጫ የህብረቱን አቋም አብራርተዋል። መግለጫው ሀገራዊ መግባባት ለመፍጠር ሁሉም የፖለቲካ ተዋንያን የሚሳተፉባቸው ሀገር አቀፍ ውይይቶች ከመቼውም ጊዜ ይልቅ አሁን ላይ እንደሚያስፈልግ አትቷል። ለኢትዮጵያውያን መጻኢ ተስፋና እድገት ብሔራዊ መግባባት እንጂ ግጭት መፍትሄ ሊሆን እንደማይችልም አክሏል። በኢትዮጵያ እየተካሄዱ ያሉትን ለውጦች ለመደገፍ ዝግጁ ነኝ ያለው የአውሮፓ ህብረት ስኬት እንዲመጣ ከተፈለገም የህግ የበላይነትንና ሰብአዊ መብቶችን ማስከበር እንደሚያስፈልግ አስምሮበታል። ይህም ነጻ፣ ፍትሐዊና ተአማኒነት ያለውን ምርጫ ለማካሄድ እንደሚያግዝ ገልጿል። ዛሬ አሊያም ነገ ምን ሊፈጠር እንደሚችል አናውቅም። የትግራይ ልዩ ኃይል በአይሱዙ እየተጫነ ወደ አማራ ክልል ድንበር ላይ ተጠግቷል። የኢትዮጵያ መከላከያ ሰራዊት በአማራ ክልል በኩል አምስት ቦታዎች ላይ ሰፍሯል። እንዲህ ያለ ነገር ባንጽፍ ደስ ይለን ነበር። መረጃውን የግድ መናገር ስላለብን ነው የጻፍነው። የአማራ ክልል ህዝብ በተለይ ከትግራይ ጋር በሚዋሰንባቸው አካባቢዎች በሁሉም ነገር በንቃት ተደራጅቶ አካባቢውን መጠበቅ አለበት በማለት ከአማራ ክልል ከጦርነቱ አስቀድሞ በነበሩት 2 ቀናቶች የነበረውን ውጥረት በማህበራዊ ሚዲያ አጋርተው ነበር። ጉዳዩ ችላ የተባለ ቢመስልም ጦርነቱ ተጀምሯል። ጦርነቱ በተጀመረ ዕለትም ከደቡብ የተነሳ የኢትዮጵያ መከላከያ ሰራዊት ደቡብ እዝ በራያና በወልቃይት በኩል ስራውን በጊዜ አጠናቋል። እንቅፋት የሆኑ መንገዶችን እያጸዳ ስለመሆኑ ታማኝ ምንጮች ጠቁመዋል። የሸሸው የትህነግ ጦር በሁመራ በኩል ለኤርትራ ሰራዊት እጁን እየሰጠ መሆኑንም የኤርትራ ፕሬስ ዘግቧል። የትህነጉ አልመዳ ጨርቃ ጨርቅ ፋብሪካ የኤርትራን ወታደራዊ ልብስ እያመረተ ሲያከፋፍል መሰንበቱ ታውቋል። ይህን ያደረገው ኤርትራ ወረረችን፣ ሉዓላዊነት ተጣሰ ለማለት ነበር። የራሱን ሚሊሻ አልብሶና ማርኪያቸው ነው ብሎ በሚዲያ አቅርቦ ፕሮፓጋንዳ ለመስራትም ነበረ። በሌላ በኩል አማራ ክልል ውስጥ መስጊድና ቤተ ክርስቲያን ለማቃጠል ከቀናት በፊት የተሰማራ ኃይል እንዳለ ተነግሯል። በመሆኑም ሕዝብ እምነት ሳይለየው ቤተ እምነቶችን መጠበቅ ይኖርበታል። በተለይ አማራ ክልል ላይ ወጣቱ ተደራጅቶ አካባቢውን በንቃት መጠበቅ አለበት። ጠቅላይ ሚኒስትር አብይ አህመድ በአማራ ክልል በዳንሻ በኩል ጥቃት መፈጸሙን ተናግረዋል። ቆስቋሹ ህወሓት ነው የፌዴራል መንግስት? የጠቅላዩም ውሸት ብርቅ አይደለም። አንድ የዘግናኝ ክስተት ሲፈጠር የህዝቡን ትኩረት ለማስቀየስ የማይፈነቅለው ድንጋይ የለምና እንደ ኢስብዕና ምክሮቹ መምህሩ ህወሓትም ለተንኮልና ለጥፋት ለሰከንድ አርፎ የሚተኛ አይደለም። የአረጋውያኑ ዓላማ የመጨረሻ ዕድሜያቸውን በዜጎች ደም እየቆመሩ በውስኪ አነቃቂ እጽና በልጃገረዶች ጭን እየተንፈላሰሱ በራሳቸው ዓለም በከበርቻቻ ማሳለፍ ነውና አትፍረድ። ጭራቅ ስትሆን እንዲህ ነው። የራስህ ግብ ይኖርሃል። ለግብህ የምትከፍለው ውሸት፣ ክደትና ደም ደስታና ፈንጠዝያ ይፈጥርልሃል። ሁሉም ነገር እንዳይታህና እንደገነባኸው ስብዕና ፍኖት ነውና ልክ ናቸው። እውነቱ ግን ምንድን ነው? የት ጋ ነው? በዚህ መሃል የሚጠፋው የንጹሐን ነፍስ ማቆሚያው መቼ ነው? ለማና ቤት እንበል? አማራ ምን በደለ? አማራ ማን ነው? ሌሎችስ ተራችን መቼ ነው? ለምን ለምን አረ ለምን? የህዝብ ተወካዮች ምክር ቤት በሳምንቱ መጀመሪያ ላይ በእንባ የተሞላና ንዴት የተቀላቀለው መግለጫ አውጥቷል። ህወሓትን ጨምሮ ህገወጥ መሳሪያ ታጥቀው የዜጎችን ህይወት በማጥፋት ላይ ያሉ ቡድኖች በሽብርተኝነት ሊበየኑ ይገባል ብሏል። ምክር ቤቱ ባሳለፍነው ማክሰኞ በመደበኛነት ከያዛቸው አጀንዳዎች አስቀድሞ በዜጎች ላይ እየደረሰ ያለው ግፍና ጭፍጨፋ ላይ ውይይት አድርጓል። ምክር ቤቱ በኦሮሚያ ክልል በምዕራብ ወለጋ ዞን ማንነትን መሰረት ያደረገው ጭፍጨፋ ላይ የተሰማውን ሐዘን በመግለጽ እና የአንድ ደቂቃ የህሊና ጸሎት በማድረግ መደበኛ ውይይቱን ሊያደርግ ቢያስብም አባላቱ ቅድሚያ ሊሰጥ የሚገባው የዜጎች ህይወት በመሆኑ ውይይቱ ከዚህ እንዲጀምር በሚል በጉዳዩ ላይ በስፋት ተወያይቷል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ ምክር ቤቱ አጀንዳውን ቀድሞ ቀርጾ የተዘጋጀ መሆኑን በመጥቀስ በዜጎች ላይ የተፈጸመውን ጥቃት በሚመለከት የምክር ቤቱ አመራር ምክክር አድርጎበት አስፈጻሚው አካል ማብራሪያ እንዲሰጥበት ውሳኔ ላይ መድረሱን አንስቷል። ይህን ተከትሎም በጉዳዩ ላይ ምክር ቤቱ አባላት ሀሳብ እንዲሰጡበት ተደርጓል። በዚሁ መሰረት ህወሓትን ጨምሮ ጥቃት የሚፈጽሙ ህገወጥ ቡድኖችን በሽብርተኝነት በመበየን የማያዳግም እርምጃ እንዲወስድባቸው የሚል ሀሳብ ቀርቧል። ምክር ቤቱ በጉዳዩ ዙሪያ በስፋት ከተወያየ በኋላ አስፈጻሚው አካል ምክር ቤቱ ቀርቦ ማብራሪያ እንዲሰጥ፣ ምህረት የሌለው እርምጃ እንዲወስድ እና ችግሩ እንዳይደገም ምን መወሰን አለበት በሚለው ጉዳይ ላይ የውሳኔ ሀሳብ እንዲቀርብ አቅጣጫ አሳልፏል። ጦርነቱ ከተጀመረ በኋላ በነበራቸው የረቡዕ ስብሰባ በትግራይ አስቸኳይ ጊዜ አዋጅ ታውጇል። በተመሳሳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ሌሊት በሀገር መከላከያ ሰራዊት ላይ ጥቃት መሰንዘሩን ከገለጹ በኋላ በትግራይ ክልል የኢንተርኔት አገልግሎት ተቋርጧል። የስልክ ጥሪም ተዘግቷል። በተመሳሳይ በወልቃይት ጠገዴ፣ በራያና በጎንደር አካባቢ ሁሉም ቦታ የዳታ ኔትወርክ ተቋርጧል። የትህነግን ትንኮሳ ቀልብሶ ዘላቂ ሰላም ለማረጋገጥ ስራ ጀምረናል ያለው የአማራ ክልል ርዕሰ መስተዳደር፣ ትህነግ በትግራይ ክልል በሚገኘው የሀገር መከላከያ ካምፕ ላይ ጥቃት ማድረሱን ተከትሎ መንግስት የማያዳግም እርምጃ በመውሰድ ላይ መሆኑን አቶ ተመስገን ጥሩነህ አስታውቀዋል። ይህን ኃይል ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው እርምጃ ህዝቡ ከመንግስት ጎን ቆሞ ሊያግዝና አካባቢውን ነቅቶ ሊጠብቅ እንደሚገባም አሳስበዋል። ጠቅላይ ሚኒስትር አብይ አህመድ በኢቲቪ እየሰጡ በሚገኙት መግለጫም ማክሰኞ ምሽት የሀገር መከላከያ ሰራዊት ከመቀሌ ጀምሮ በበርካታ ስፍራዎች ጥቃት እንደተፈጸመበት አስታውቀዋል። ጥቃቱን የፈጸሙት ከሃዲ ኃይሎችና ያደራጁት ኃይል ነው ሲሉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥቃቱ በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ ነው። ሰላም ለማስከበር በተለያየ ሀገር የተሰማራው የመከላከያ ሰራዊት እንኳን በውጭ ኃይሎች ያልደረሰበት ጥቃት በገዛ ወገኖቹ ከጀርባው እንዲመታ ተደርጓል ብለዋል። በተፈጸመው ጥቃት ብዙዎች የሰራዊቱ አባላት ተሰውተዋል፣ ቆስለዋል፣ ንብረቶች እንዲወድሙ ተደርጓል ሲሉ ገልጸዋል። በትግራይ ክልል መቀሌና ሌሎች አካባቢዎች ከተፈጸመው ጥቃት በተጨማሪ በአማራ ክልል በዳንሻ በኩል ጥቃት ተፈጽሟል። በአማራ ክልል የነበረው ኃይል ጥቃቱን መክቷል ብለዋል። ህወሓት በመከላከያ ሰራዊት ላይ ጥቃት ከመፈጸሙ በፊት ሰኞ ጥቅምት 23 ቀን 2013 ዓ.ም የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ለጋዜጠኞች በሰጡት መግለጫ የትግራይ ህዝብ ለጦርነት ዝግጁ እንዲሆን ጥሪ አስተላልፈዋል። የፌዴራል መንግስት ትግራይ ላይ የኃይል እርምጃ ለመውሰድ እየተዘጋጀ መሆኑን የሚያሳዩ ምልክቶች መኖራቸውን የጠቆሙት ምክትል ርዕሰ መስተዳደሩ የፌዴራል መንግስት ከኤርትራ ጋር በጋራ በመሆን ትግራይ ላይ ጥቃት ለመሰንዘር መዘጋጀቱን ተናግረው ነበር። የፌዴራል መንግስቱ የራሱን ዜጋ ለመምታት ከውጭ ኃይል ጋር አቅዶ እየሰራ መሆኑን ገልጸው ነበር። እኛም ቢሆን እንገጥማለን፣ አላማ አለን ብለዋል ዶክተር ደብረጽዮን። የድሮ ታሪካችንም እንደሚያሳየው ማንም የውጭ ኃይል አንበርክኮን አያውቅም። በምንም መልኩ አንንበረከክም። አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል። ትግራይ መቀበሪያው ነው የሚሆነው። አሸናፊ ሁሌም መሳሪያ አይደለም ብለዋል ምክትል ርዕሰ መስተዳደሩ። በወቅቱ ለክልሉ ጋዜጠኞች መግለጫ የሰጡት ዶክተር ደብረጽዮን ምልክቶች፣ ዝግጅቶች አሉ። አንዱ ምልክት ሰራዊቱ በተጠንቀቅ ላይ እንዲሆን ተነግሮታል በማለት ተናግረዋል። ዶክተር ደብረጽዮን አያይዘውም የትግራይ ክልል መንግስት የመጀመሪያ ፍላጎት ሰላም መሆኑን መግለጽ ቢሆንም እኛ ሰራዊት አዘጋጅተናል፣ ሚሊሻኖችን አዘጋጅተናል። ጦርነት ለማስቀረት ነው የተዘጋጀ ነው። መዋጋት ካለብን ግን ድል ለማድረግ ተዘጋጅተናል በማለት መናገራቸው ይታወቃል። ይህ በእንዲህ እንዳለ የህወሓት ባለስልጣናት እንደሚገኙበት በሚታወቀው ፕላኔት ሆቴል በመከላከያ ሰራዊት የተከበበ መሆኑን ለማወቅ ተችሏል። በሌላ በኩል በትግራይ ክልል ከባለፈው ማክሰኞ ሌሊት ጀምሮ የስልክና የኢንተርኔት አገልግሎት መቋረጡ ታውቋል። በተመሳሳይ በወልቃይትና ጠገዴ የስልክና የኢንተርኔት አገልግሎት መቋረጡ የተገለጸ ሲሆን ከአማራ ክልል ወደ ትግራይ የሚደረገው ማንኛውም የትራንስፖርት እንቅስቃሴ ሙሉ በሙሉ መቋረጡን ለማወቅ ችለናል። በዚያው ሌሊት በመቀሌና አካባቢው ከፍተኛ ተኩስ መሰማቱ የተገለጸ ሲሆን ከመቀሌ 1 ኪሎ ሜትር ርቀት ላይ በምትገኘው ከዋይ ከፍተኛ የተኩስ ድምፅ ይሰማ እንደነበር ቢቢሲ ገልጿል። ጦርነቱ ከተቀሰቀሰ በኋላ ይህን ጽሑፍ እስካጠናቀርንበት እስከ እሮብ ጠዋት ድረስ ምንም መረጃ ያልተገኘ ሲሆን፣ የህወሓት ከፍተኛ አመራር አቶ ጌታቸው ረዳ ማክሰኞ ሌሊት ባስተላለፉትና መልእክት ወንድምና እህት ተረጋጉ በማለት በፌስቡክ ገጻቸው ላይ አስፍረው ነበር። ይሁን እንጂ መከላከያ የመቀሌ አውሮፕላን ማረፊያን ጨምሮ በርካታ መንግስታት ተቋማትን መቆጣጠሩን ለማወቅ ችለናል። በተጨማሪ ወደ 1000 የሚጠጉ የትግራይ ልዩ ኃይል ሰራዊት ወደ ኤርትራ መሸሻቸውን የኤርትራ ፕሬስ ያወቀ ሲሆን፣ ይህም ከፌዴራል መከላከያ ሰራዊት ሊደርስባቸው የሚችለውን ጥቃት ፈርተው መሸሻቸውን አያይዞ ጠቅሷል። በተመሳሳይ የትግራይ ቲቪ እና ድምፀ ወያኔ ለህትመት እስካስገባንበት ሰዓት ድረስ የአማራ ክልል በጦርነቱ ከትግራይ ክልል ለሚመጡና እጅ ለሚሰጡ ለትግራይ ልዩ ኃይል ከለላና ጥበቃ እንደሚያደርግ ቃል የገባ ሲሆን፣ ህወሓት ከፌዴራሉ መንግስት እንዲያስታርቀው የኤርትራ መንግስት ተማጽኖ ጠይቋል። የተወደዳችሁ የብስራት ቲዩብ ተከታታዮቻችን፣ ከሀበሻ ወግ የወሰድነው ጽሑፍ ይህን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በሌላ መረጃ እስከምንገናኝ ሰላም።